መንፈስ ቅዱስ ያስተምረናል። ማቴዎስ ወንጌል ምዕራፍ 1 እናወጣለን። ለጌታ ኢየሱስ ልደት ስናጠና ወንጌላት ላይ ኢየሱስን ልደት የሚያሳዩን ሉቃስና ማቴዎስ ናቸው አይደለ? ከነዛ መካከል ማቴዎስን ስናነበው ከቁጥር 1 እስከ 17 ያለውን እንዘለዋለን። ለምን? ማቴዎስ አዲስ ኪዳን ሳይሆን የሚመስለው እዝራ ነው የሚመስለው። እከሌ እከሌን ወለደ፣ እከሌ እከሌን ወለደ ስለሚል ማለት ነው። ዛሬ ግን አንዘለውም፣ እናነበዋለን። ሃሌሉያ። አጠር አድርጌ አነብላችኋለሁ። ለምንድን ነው የምናነበው ምናምን የሚለውን እናያለን። የዳዊት ልጅ የአብርሃም ልጅ የሆነው የኢየሱስ ክርስቶስ የትውልድ ሐረግ የሚከተለው ነው። ማቴዎስ ለምንድን ነው ይሄንን verse ያስገባው? ማቴዎስ ለአይሁድ ነው የጻፈው ነው የሚባለው። ኢየሱስ የዳዊት ልጅ እንደሆነ ማስረዳት ይፈልጋል ለአይሁድ። ማቴዎስ ማለት የቃሉ ትርጉም የእግዚአብሔር ስጦታ ማለት ሲሆን ማቴዎስ ማለት ከኢየሱስ ክርስቶስ ደቀ መዛሙርት መካከል አንደኛውና ቀረጥ ሰብሳቢ ነበር። ከቀረጥ መሰብሰቢያው ላይ ነው ኢየሱስ የጠራው። ወንጌላትን ከጻፉት የኢየሱስ ደቀ መዛሙርት መካከል ማቴዎስና ዮሐንስ አንደኞቹ ናቸው። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳ ከትዕማር ፋሬስንና ዛራን ወለደ። ፋሬስ ኤስሮምን ወለደ፣ ኤስሮምም ራምን ወለደ፣ ራምም አሚናዳብን ወለደ፣ አሚናዳብም ነኦስን ወለደ፣ ነኦስም ሰልሞንን ወለደ፣ ሰልሞን ቦኤዝን ከረአብ ወለደ፣ ቦኤዝ ከሩት ኢዮቤድን ወለደ፣ ኢዮቤድ እሰይን ወለደ፣ እሰይ ንጉስ ዳዊትን ወለደ። ንጉስ ዳዊት የኦርዮን ሚስት ከነበረችው፣ ማለትም ስሟን አይናገርም፣ ቤርሳቤንን ለማለት ነው። ከቤርሳቤል ሰለሞንን ወለደ። ሰለሞን ሮብዓም እያለ የነገስታቱን ታሪክ ይነግረናል። ኢየሱስ ጌታ ነው። ቁጥር 17 ላይ ዘልዬ ልንገራችሁ። ምርኮ በኋላ ነው። ያዕቆብ ዮሴፍን ወለደ። ዮሴፍም የኢየሱስ ክርስቶስ እናት የማርያም እጮኛ ነበር። እንግዲህ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ ልደት 14 ትውልድ ይሆናል ይላል። ክብር ለእግዚአብሔር ይሁን። እና የእግዚአብሔርን ፍቅር ጸጋውን እናያለን እዚህ ክፍል ላይ። እንዴት ነው የእግዚአብሔርን ጸጋ የምናየው የሚለውን ደግሞ ለእግዚአብሔር ቃል እና ለእግዚአብሔር ሕዝብ ትልቅ ክብር አለኝ። ትህትና እንድትሰሙኝ ጋብዛችኋለሁ። ማቴዎስ ምዕራፍ 1 ላይ የእግዚአብሔርን ጸጋ እንዴት ነው የምናየው? እዚህ ላይ የሚተርካቸው ሰዎች አሉ። ኢየሱስ ክርስቶስ የመጣበት የዘር ሐረግ ራሱ የእግዚአብሔር ሀሳብ ምን እንደሆነ ለማሳየት ነው። ኢየሱስ ክርስቶስ የዘር ሐረግ ውስጥ የገቡ አስገራሚ፣ አስደናቂ፣ አጠያያቂ የህይወት ዘይቤ፣ የህይወት style፣ life ኣቸው አጠያያቂ የሆኑ ሰዎች አሉ። መጀመሪያ ላይ የምናገኛት ትዕማር ነች። ትዕማር የሚገርም life ነው ያላት፣ አጭሩ እናያለን። ከዛ በኋላ ደግሞ ሌላዋ ደግሞ ረአብ ነች። ረአብ ደግሞ የምትገርም ሰው ነች። እንዴት ልትገባ ቻለች? ከዛ በኋላ ደግሞ ሩትን እናገኛታለን። ሩት መጽሐፈ ሩት ላይ ያለ ነው። የረአብ ታሪክ ደግሞ ኢያሱ ላይ ታገኙታላችሁ። ትዕማር ዘፍጥረት ምዕራፍ 38 ላይ ያለ ቃል ነው። ከዛ ደግሞ የኦሪዮን ሚስት ናት። የዳዊትን ልጅ ንጉሥ ሰለሞንን፣ ጥበበኛውን፣ በጣም በቃ የሚገርም የእረፍት ዓመት ያለ ጦርነት ያለምን የገዛውን ሰለሞን የወለደችው ማነች? የኦሪዮን ሚስት የነበረችው ቤርሳቤ። ቤርሳቤ ምን አይነት እንደሆነች ታውቃላችሁ? የቤርሳቤ ብቻ ሳይሆን መጨረሻ ላይ ማርያምን እናገኛለን። ማርያም ያለ ወንድ ዮሴፍ ሳያገባት የወለደችና teenager ነች። ስለዚህ የእሷ ምንድን ነው የማን ናት ምናምን የሚባል ነው። አይሁዶች የሚመጣ መስፍን ነው expect የሚያደርጉት። ሕዝቤን እስራኤልን የሚያድን መስፍን ከአንቺ ይወጣል። መስፍን ሲባል ከሆነ ነገስታት ቤት የሚመጣ ነው expect የሚያደርግ። የዳዊት ልጅ ሲባል ከነገስታት ወይ ደግሞ በዛ ጊዜ እስራኤልን የሚገዛው ሄሮድስ ከሆነ ከሄሮድስ ሊሆን ይችላል። መስፍን ነው expect የሚያደርጉት። ስለዚህ ማን ከማን እንደመጣ ሊያስረዳ ነው አንድ በአንድ እየተረከላቸው ያለው። የኦሪዮን ሚስት የነበረችው ቤርሳቤል ማለት ዳዊት በሕግ እንዲህ formally ሰርጌ ነው ዛሬ የሚለው መዝሙር ተከፍቶ ሳይሆን እንደዚህ እንደዚህ ብሎ እግዚአብሔርን አሳዝኖ የመጀመሪያው ልጁ ሞቶበት ምናምን በጣም በሚያሳዝን ዳዊት ከሚነቀፍበት፣ ዳዊት እንደ ልቤ ነው የሚባለው አይደለ? እንደ ልቤ ቢባልም በሚነቀፍበት እንትን ያገባት ምኑ ነች? ሚስቱ ነች፣ ግዴታው ስለሆነ። ነገር ግን እግዚአብሔር ማንን ነው የተጠቀመው እዚህ ጋር? ያችን ሴት ማንን? ቤርሳቤን ተጠቀመ። ክብር ለጌታ ይሁን። የእግዚአብሔር ምርጫ አስገራሚ ነው። ብዙ ሰዎች የጽድቅ የዘር ሀረግ ነው expect የሚያደርጉት። በፊት የነበሩ ሰዎች የእከሌ ዘር ነኝ ምናምን ይላሉ አይደለ? እንደዚህ expect ይደረጋል፣ የሆነ formal የሆነ ጸጥ ያለ ህይወት። እግዚአብሔር ግን በማን ላይ ምን እንደሚሰራ አይታወቅም። ሃሌሉያ! ማንን እንደሚመርጥ አይታወቅም። ቤተ መንግስት ላይ ትልቅ ክብር ተደርጎ ንጉስ ሊወለድ ነው ተብሎ ርችት ፈንድቶ ምናምን ሳይሆን የት ነው የተወለደው? ግርግም ውስጥ ነው ኢየሱስ የተወለደው፣ expect ካልተደረገበት ቦታ። ሃሌሉያ! ከዛ በፊት ደግሞ ቦኤዝ ከሩት ኢዮቤድን ወለደ። የእሴይ አያት ከሩት። ሩት ምን አይነት ሴት ነች? ሩትን የሚያውቃት ሰው አለ? ሩት ምን አይነት ሴት ነች? ሩት ማለት ሞዓባዊት ሴት ነች። ኑኃሚን የምትባል ኤፍራታ ቤተልሔም የሚባል ቦታ ላይ ትኖር የነበረች አንዲት ኑኃሚን የምትባል የምትታወቅ ሴት በኤፍራታ ማለት መትረፍረፍ ያለበት ቤተልሔም የዳቦ ቤት ከዛ ቦታ ትወጣና፣ የስሟ ትርጉም ኑኃሚን ደስታ ማለት ነው። ትወጣና ሞዓብ ምድር ላይ ከድርቅ ምናምን ተከስቶ ነው ወጥታ እዛ መኖር ስትጀምር ሁለቱ ልጆቿ ይሞታሉ እና ምኖቿ ይቀራሉ ማለት ነው። ምራቶቿ፣ ምራት ነው የሚባለው የልጅ ሚስት፣ እንደዛ ከምራቶቿ ጋር ትቀራለች። ባሏም ይሞታል፣ ብቻዋን ትቀራለች። Even ወደ ቤተልሔም ወደ ሰፈሯ ስትመለስ ኑኃሚን ኑኃሚን ሲባባሉ እኔ ኑኃሚን አይደለሁም፣ ኑኃሚን ማለት ደስታ ማለት ነው። ደስታ አትበሉኝ፣ ማን በሉኝ አለች? የሚያስታውስ ማን ነው? ማራ በሉኝ። ምሬት ሐዘን ያለበት ሰው ፊቷ ተቀይሮ ያቺ ኑኃሚን ነች ምናምን ሲባባሉ ማለት ነው። እና ኑኃሚን ወደ ቤተልሔም ስትመለስ በጣም ይወዷታል። ተላቀሱ ነው የሚለው ሊለያዩ ሲሉ ሁሉም አለቀሱ፣ ተቃቀፉ። ግን ሩት ካንቺ አልለይም አለች። Confess አደረገች። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። እግዚአብሔር ሞዓባዊ የሆነ ሰው ወደ እግዚአብሔር ቤት እንዳይገባ ከነሱ ጋር አትጋቡ ይላል፣ በሕግ ተቀምጧል። ግን ሩት ግን ምን ሆነች? የዳዊት አያት ሆነች። ሩት ምን አይነት ነው? ሞዓባዊት ነች። Qualify አታረግም በሰው ስታንዳርድ፣ በእስራኤላውያን ስታንዳርድ። የሰው ስታንዳርድ፣ የሰው life እነ እከሌ ምን አሉ፣ አበሻ ደግሞ ብዙ በጣም ብዙ ወግ ምናምን አለበት። ምን ይሉኛል ምናምን። ኢየሱስ ጌታ ነው። እግዚአብሔር ማንን ከየት አንስቶ ምን እንደሚያደርግ አናውቅም። ሃሌሉያ። ስለዚህ ያላችሁ background፣ የትምህርታችሁ ደረጃ፣ አሁን ባንካችሁ ውስጥ ያለው እናንተን አይገልጽም። እግዚአብሔር በሕይወታችሁ ታላቅ ነገር ያደርጋል። አሜን በሉ። ሃሌሉያ። ኢየሱስ ጌታ ነው። ይሄ ቃል በጣም ነው touch የሚያደርገኝ። የዳዊት አያት ሆነች። ማን? ሩት። እንዴት ነው እየቃረመች? መቃረም ማለት ከእርሻ አለ፣ እርሻ የሚያጭዱት አሉ። ሲያጭዱ ሲወስዱ የሚንጠባጠብባቸውን በጣም ትንሹ የማይፈለገውን ነገር እየለቀመች ምናምን ቦዔዝ ምን አረጋት ነው የሚባለው? ተቤዣት፣ ወሰዳት። እንደ ሌላ ጊዜ አገባት ምናምን አይደለም። ለምን? ሞዓባዊት ስለሆነች ተቤዣት ነው የሚለው። እሺ፣ ከሩት በፊት የነበረችው ማነች? የሚያስታውስ? ረአብ አይደለ? ረአብ ምን አይነት ሴት ነች? ረአብ ጋለሞታ ሴት ነበረች። Bible ጋለሞታይቱ ረአብ ነው የሚላት ቃል በቃል። ዝሙት አዳሪ የነበረች ናች። ኢያሪኮ የሚባል ከተማ ውስጥ የምትኖር ጋለሞታ ሴት ነበረች ረአብ። ክብር ለጌታ ይሁን። እግዚአብሔር እንደ ሰው አያይም። ሃሌሉያ። ክብር ለጌታ ይሁን። እንዴት ነው ይህ ታሪክ የሚከሰተው? ኢያሱ ስለ ኢያሪኮ እንዲሰልሉ ይልካቸዋል ሰላዮችን። ሰላዮቹን ሲልካቸው የደበቀቻቸው ረአብ ነች። ስለ እናንተ ሰምተናል፣ እንደዚህ እንደዚህ ቦታ በዮርዳኖስ በምን ያጋጠማችሁን ምናምን ነገር ሰምተናል ብላ እነዛ ሰላዮች ቢያዙ ይገደሉ ነበረ። ደበቀቻቸው፣ እንዲያመልጡ መንገድ ሰጠቻቸው። ኢየሱስ ጌታ ነው። ከዛ በኋላ እኛ ስንመጣ፣ ማለትም ኢያሪኮን ሊወጉ ሲመጡ ስንመጣ ቀይ ፈትል ቤቷ እንትን ላይ ነው፣ ደጅ ነው የሚባለው፣ አጥር። የድሮ ከተሞች አጥር አላቸው፣ ትልልቅ አጥር አላቸው፣ ግንብ ላይ ማለት ነው። ግንብ ላይ የተጠጋ ስለሆነ ይላል Bible፣ እዛ ላይ ቀይ ፈትል አድርጊና እኛ ስንመጣ እናድንሻለን አሏት። እንዳሉትም አደረጉ። ግን ረአብ ምን ብላለች? ዕብራውያን ላይ ጠቅሳታል አይደለ? የረአብን እምነት ኢየሱስ ጌታ ነው። ከእምነት አባቶች ውስጥ አስገብቷታል ረአብን ማለት ነው። እነ ሙሴ ምናምን ተጠቅሰው ረአብም ትጠቀሳለች። በእስራኤል እኮ ሴት አይጠቀስም። እዚህ ክፍል ላይ ስታነቡ ማቴዎስ ለምንድን ነው አዕማድ የሆኑትን እነ ሳራን እነ ርብቃን ለምን አልጠቀሰም? የጠቀሳቸው ሴቶች አምስት ናቸው። አምስቱም በእኛ አባባል ይቅርታ፣ የተመታ life ያላቸው የሚመስሉ ናቸው። ኢየሱስ ግን ጌታ ነው። የእግዚአብሔር ምርጫ ጸጋ ነው። እግዚአብሔር በሰው calculation አይሰራም። ሃሌሉያ። እስራኤላዊ አይደለችም፣ አማኝ ነበረች። ሃሌሉያ። እግዚአብሔር መልካም አምላክ ነው። እግዚአብሔር እንደ ሰው አያይም። ለራሳችሁ ስሙ። ሃሌሉያ። ኢየሱስ ጌታ ነው። ሴቶች ናቸው የተጠቀሱት። ረአብ ጋለሞታ የነበረችው። የትዕማር ደግሞ በጣም ነው የሚገርመኝ። ትዕማር በጣም ነው የምትገርመኝ። ትዕማርን ከማንበቤ በፊት መጀመሪያ ላይ ላንብብላችሁ። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳንና ወንድሞቹን ወለደ፣ ይሁዳ ከትዕማር ፋሬስንና ዛራን ወለደ፣ ፋሬስም ኤስሮምን እያለ ይቀጥላል። አብርሃም ያዕቆብን ወለደ። አብርሃም እንዴት እንደተጠራ እናውቃለን። ዘፍጥረት ምዕራፍ 12 ላይ ነው እግዚአብሔር የጠራው። ገላትያ ምዕራፍ 3 ቁጥር 8 ላይ አንብብልን እስኪ። ገላትያ ምዕራፍ 3 ቁጥር 8። ይሄ ዘፍጥረት ምዕራፍ 12 ማለት የመጽሐፍ ቅዱስ corner stone ወይም ደግሞ የማዕዘን ድንጋይ ነው የሚባለው። ዘፍጥረት ምዕራፍ 12 ነው የአብርሃም ታሪክ የሚጀምረው። ገላትያ ምዕራፍ 3 ቁጥር 8 ላይ ምን ይላል?
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ።
የመጀመሪያውን ወንጌል የሰበከው ማን ነው? እግዚአብሔር ነው። መጀመሪያ ወንጌል የተሰበከለት ሰው ማን ነው? አብርሃም ነው። እግዚአብሔር ለአብርሃም ወንጌል ምን አደረገው? ሰበከለት። አሕዛብ አለው፣ ባንተ ይድናሉ አለው። ኢየሱስ ጌታ ነው። ከካራን ወደ ሴኬም ሄደ። ከለዳውያን ከሚባሉ ሰዎች የሚኖሩበት ከኡር ወደ ከነአን አስገባው። አብርሃም በ99 ዓመቱ ነው ራሱ ስሙ የብዙዎች አባት፣ የሕዝብ አባት ወደሚል የተቀየረለት 99 ዓመቱ ላይ ነው። አብርሃም እምነት ራሱ ያስደንቃል። ሃሌሉያ! ኢየሱስ ጌታ ነው አይደለ? እግዚአብሔር ያን ሁሉ ጊዜ ቆይቶ ነው መጨረሻ ላይ መጣና ስሙን ቀየረለት። ስምህ አብርሃም ነው አለው። አብርሃም የሚገርም አማኝ ነው። የመጣ አሸዋ እያሳየው ከዛ ላሽ ሲለው ይመስላል እኮ። 20 ዓመት የሚታገሳል እንዴ? አንድ ዓመትም ይከብዳል እኮ አይደለ? ሲታገስ ከዛ በኋላ ሀብቱ ምኑ በዝቶ ትወርሳለህ ምናምን ሲለው ይኸው ኤሌዘር አለ። ልጁም አይደለም ኤሌዘር፣ ተፍ ተፍ የሚለው ኤሌዘር ነው። ቤት ውስጥ ዋና ተቆጣጣሪ በቃ ኤሌዘር ነው የሚወርሰኝ ከጉልበቴ ምናምን ያልከው ወፍ የለም ምናምን ሲለው እግዚአብሔርን፣ እግዚአብሔር ምን አለ? ከጉልበት የሚወጣው ነው የሚወርስ አለው። ሃሌሉያ። አብርሃም አማኝ ነው። ለምንድን ነው እግዚአብሔር አብርሃም እስከ 99 ዓመቱ ድረስ የታገሰው? አብርሃም የወለደው በስንት ዓመቱ ነው? በ100 ዓመት። በ100 ዓመቱ እግዚአብሔር ምኑን ሊያሳይ ነው? ኤልሻዳይነቱን ሊያሳይ ነው። ኤልሻዳይነቱን ሊያሳይ ነው። ሳራ በ90 ዓመቷ፣ imagine አድርጉት፣ የ90 ዓመት አሮጊት። እግዚአብሔር ለዚህ ነው እስራኤላውያንን ሕዝቤ የሚላቸው። ለምን? በሰው calculation አይደለም ይስሐቅ የተወለደው። አሜን ሃሌሉያ። ይስሐቅ የተወለደው በምን አይደለም? በሰው ፍቃድ፣ በሰው calculation አይደለም። በእግዚአብሔር አቅም ስለመጣ እግዚአብሔር ምን ይላቸዋል? ሕዝቤ ይላቸዋል። ሃሌሉያ። ከዛ በኋላ ይስሐቅ ተወለደ። ይስሐቅ የሚኖረው ራሱ የሚለው Bible ከምንጭ አጠገብ ነበር የሚኖረው ይላል። የይስሐቅን በደንብ ሌላ ጊዜ በደንብ እንማራለን። ኢየሱስ ጌታ ነው። ከዛ ያዕቆብ አለ። ያዕቆብ ማለት ምን ማለት ነው? ያዕቆብ ማለት ምን ማለት ነው? አታላይ ማለት ነው አይደለ? በእንግሊዝኛው ጃክ ነው የሚባለው። አንዳንድ ከፍተኛ የሆኑ ማታለሎች hijack ይባላል። ሰምታችሁ አታውቁም? ጃክ ማለት ማታለል ነው። ያዕቆብ የበኩር ልጅ አይደለም። የበኩር ልጅ ነው እንዴ? ማን ነው የበኩር ልጅ? ኤሳው። ያዕቆብ ምን አይነት ሰው ነው? ኩሽና አለው ከማዘሩ ጋር ወጥ የሚሰራ ምናምን። ኢየሱስ ጌታ ነው። ያዕቆብ አታላይ የነበረ ነው። እንትንም አይደለም፣ የበኩር ልጅ አይደለም። ግን እግዚአብሔር ያዕቆብ ምን ብሎ ቀየረለት ስሙን? እስራኤል አለው። ሃሌሉያ። እግዚአብሔር በሰው calculation ምን አይልም እያልኳችሁ ነው። ሃሌሉያ። እግዚአብሔር ምን አይነት አምላክ ነው? የጸጋ አምላክ ነው። Last week የነበራችሁ ጸጋ የሚል ሌላ አዲስ ስም ሰምታችኋል። ምን የሚል ሰማችሁ? ጸጋ ምን ማለት ነው ተባለ? Last week የነበራችሁ ብቻ። እሺ፣ አዎ፣ የእግዚአብሔር ምን ሙስና ሲል ኤዲ አልሰማችሁ? ሃሌሉያ። የእግዚአብሔር ሙስና ማለት ነው የማይጠበቅ፣ ኢየሱስ ጌታ ነው፣ የማይገባ ማለት ነው። ሃሌሉያ። እግዚአብሔር በጸጋ ነው የሚያድነን። የምንኖረው በምንድን ነው? በጸጋ ነው። ስንበረታ በምንድን ነው? በጸጋው ነው። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔርን ጸጋ የተረዳሁት ይህንን ክፍል ሳጠና ብዙ አይገባኝም ነበረ። ያዕቆብን ወደድኩ ኤሳውን ጠላሁ የሚለው ቃል እግዚአብሔር ይጠላል እንዴ ይላል። አይደለም። የእግዚአብሔርን ፍቅር፣ የእግዚአብሔርን የጸጋ ምርጫ ነው የሚያሳየው። ያዕቆብን ወደድኩ ኤሳውን ጠላሁ የሚለው ቃል። ሃሌሉያ። ክብር ለጌታ ይሁን። ያዕቆብ ስሙ ማን ተብሎ ተቀየረ? እስራኤል ተብሎ ተቀየረ። ስንት ልጆች አሉት ያዕቆብ? 12 ልጆች አሉት። 12 ልጆች አሉት። ያ Bible 12 ነው የሚለው። ዲናን ቆጥራችሁ እንደሆነ ይገባኛል። 13 ያላችሁት 12 ልጆቹ ጋር ነው የሚለው Bible። የወለዳቸው ከማን ከማን ነው? ከሊያ፣ ሊያ ከምትባል ሚስቱ። ስለ ሊያ ነግራቸዋለሁ። ራሄል የሚወዳት 7 7 ዓመት የተገዛላት ራሄል። ከዛ የራሄል ደግሞ አገልጋይ የነበረችው ባላ ከምትባል፣ ከዛ ደግሞ ከሊያ አገልጋይ ደግሞ ከዘለፋ። ያዕቆብ ዝም ብሎ ሸውዶ ገብቶ ምናምን ሳይሆን ራሳቸውን ከነሱ ውለድ ምናምን ብለው የወለደው ማለት ነው። ኢየሱስ ጌታ ነው። ስለ ሊያ ልንገራችሁ። ሊያ ወዷት ያገባት አይደለችም። የሰርጉ ቀን ራሄልን አገባለሁ ብሎ ለካ ሸፍኖ ያስቀመጠለት የነ ሊያ father ላባ የሚባለው ሰውዬ ያስቀመጠለት ሊያን ነበረ። ራሄልን ነበር የጠበቀው። ከዛ በቃ አንዴ አግብተሃል ምናምን፣ ይኸው ለእሷ ብሎ 7 ዓመት ተገዝቶ ነበር ለራሄል ብሎ፣ ለታናሿ ማለት ነው። ታላቋን አስቀምጦ ጠበቀው። ከዛ በኋላ ግዴታ ተንኮለኛ ሰው ተገዛ 7 ዓመት እና አንዴ አግብተሃታል፣ ስለዚህ ተገዛ አለው። ለራሄል ሲል ደግሞ 7 ዓመት ተገዛ ማለት ነው። እና እዛ ነው የወለዳቸው አብዛኞቹ ልጆች። እሺ፣ አሁን የሚገርመኝ ምን እንደሆነ ታውቃላችሁ? ሊያ የማትወደድ እንደሆነ የምታውቁት ሊያ ዛብሎንን ስትወልደው መጨረሻው ስድስተኛዋ ልጇ በቃ ባሌ ከዚህ በኋላ ይወደኛል፣ ስድስት ልጅ ነው የወለድኩለት እና ባሌ ከኔ ጋር ይቀራል ስትል ዛብሎን አለችው ነው የሚለው ሊያ። ዛብሎንን ስትወልድ ማለት ነው። ስድስተኛው ልጇ ዛብሎን ነው። ሮቤል አለ። መጀመሪያ በኩር ልጁ የያዕቆብ ሮቤል ነው። ከዛ ስምዖን አለ። ከዛ ሌዊ አለ። ሌዊ ማለት በእግዚአብሔር ሕዝብ ውስጥ አገልጋይ የሆነ ታላቅ ሕዝብ የተመረጠ ነው፣ የሌዊ ዘር ማለት ነው። ኢየሱስ ጌታ ነው። ከዛ ይሁዳ አለ፣ ይሳኮር አለ፣ መጨረሻ ዛብሎን አለ። ራሄል ደግሞ የወለደችው ቢንያምንና ዮሴፍን ብቻ ነው። ዮሴፍ የሚገርም ታሪክ ያለው ነው፣ ታውቃላችሁ። ዮሴፍ ማለት ከ12ቱ የያዕቆብ ልጆች ውስጥ የሚወደድ፣ ያዕቆብ ስለሚወደው ልብስ ያለበሰው፣ ከዘፍጥረት ምዕራፍ 37 በኋላ ያሉ ታሪኮች depend የሆኑት በዮሴፍ ላይ ነው። እግዚአብሔርን በጣም የሚፈራ ሰው ስለሆነ። ኢየሱስ ጌታ ነው። ቶሎ ቶሎ ነው የምነግራችሁ። የባላ ልጆች ዳንና ንፍታሌም ናቸው። ኢየሱስ ጌታ ነው። ዘለፋ ደግሞ የወለደቻቸው ጋድንና አሴርን ነው። አሁን በጣም የሚደንቅ ነገር ነግራችኋለሁ። ኢየሱስ ክርስቶስ የትውልድ ዘር ያዕቆብ ከሚወዳት ከራሄል ሳይሆን የቀጠለው ከማን ነው? ከሊያ ነው የቀጠለው። ኢየሱስ ጌታ ነው። ከሊያ ነው የቀጠለው። ሊያ ማንን ወለደች? ይሁዳን። ይሁዳን ስትወልድ ዛብሎን ወልዳለች። ዛብሎን ወልዳለች። ይሁዳን። ያው የብሉይ ኪዳን ስሞች ብዙ ናቸው። 12 ሰው ግራ ያጋባል ላይ ነው። አሁን በደንብ ላሳያችሁ የምፈልገው የመጀመሪያው ልጅ ማን ነበር መመረጥ የነበረበት? ሮቤል። ሮቤል ግን ምን አልሆነም? አልተመረጠም። አሁን እስራኤላውያን ምንድን ነው የሚባሉት? ሌላ ስማቸው የሚነግረኝ ሰው? አይሁድ አይደለም የሚባሉት? አይሁድ የሚለው ቃል ምንድን ነው? ይሁዳ ከሚለው ቃል ጋር የመጣ ነው። እስራኤላውያን 12ቱ ነገዶች እንዳሉ ግን በአይሁድ ስም ነው የሚጠሩት። ማንን የመረጠው? አይሁድን ነው የመረጠው። ይሁዳን የመረጠው ማለት ነው። ይሁዳ ማለት ምስጋና ማለት ነው። እና እግዚአብሔር የመረጠው ማንን ነው? ይሁዳን የመረጠው። የመጨረሻው ክፍል ይሄ ነው። አንድ የቀረችን ሴት አለች። ማንን ማንን ተናግሬ ያለው የሚያስታውስ ሰው? ሩትን፣ ቤርሳቤል፣ ከዛስ ረአብ፣ ሌላ አንድ ሴት አለች፣ ትዕማር። ትዕማር፣ ስለ ትዕማር ነው። 38ን አነብላችኋለሁ። ታሪኩን በደንብ ትሰሙኛላችሁ። በዚያ ወራት ይሁዳ ከወንድሞቹ ተለይቶ ኤራስ ወደ ተባለ አዶሎማዊ ሰው ወረደ። እርሱም ዘንድ ለመኖር ቤቱ ገባ። ዘፍጥረት ምዕራፍ 38 ከቁጥር 1 ጀምሮ ነው የማነበው። አዲሱ መደበኛ ትርጉም ነው የኔ። እዚያ ሳለ ይሁዳ የሴዋን ሴት ልጅ አየ። እርሷንም አግብቶ አብሯት ተኛ። እርሷም ጸንሳ ወንድ ልጅ ወለደች። ስሙንም ኤር አለችው። የመጀመሪያ ልጇ ኤር ነው። የይሁዳ የመጀመሪያ ሚስቱ ማለት ነው። እንደገናም ጸንሳ ወንድ ልጅ ወለደች። ስሙንም አውናን አለችው። ሁለተኛ ልጇ አውናን ነው። አሁንም ደግማ ወንድ ልጅ ወለደች። ስሙንም ሴሎም ብላ አወጣችለት። ሴሎም ብላ አወጣችለት። እርሱንም የወለደችው ክዚብ በተባለ ቦታ ነበር። ይሁዳ የበኩር ልጁን ኤርን ትዕማር ለምትባል ሚስት አጋባው። የይሁዳ የበኩር ልጁ ኤር ግን በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው። በዚያ ጊዜ ይሁዳ አውናንን ዋርሳዋ እንደመሆነ ከወንድም ሚስት ጋር ሩካቤ ሥጋ በመፈጸም የወንድምህን ስም የሚያስጠራለት ዘር ተካለት አለው። አውናን ግን የሚወልደው ልጅ የእርሱን ስም የሚያስጠራ እንደማይሆን ስላወቀ ከወንድሙ ሚስት ጋር ሩካቤ ሥጋ በፈጸመ ቁጥር የወንድሙን ስም የሚያስጠራ ልጅ እንዳይወለድ ዘሩን በምድር ላይ ያፈስ ነበር። ይህም በእግዚአብሔር ፊት ክፉ አድራጎት ሆኖ ስለተገኘ እርሱንም እግዚአብሔር በሞት ቀሰፈው። ከዚያም ይሁዳ ምራቱን ትዕማርን እንደዚህ አላት፣ ልጄ ሴሎም፣ ሶስተኛው ልጁ ማለት ነው። ልጄ ሴሎም ለአካለ መጠን እስኪደርስ ድረስ ወደ አባትሽ ቤት ሄደሽ መበለት ሆነሽ ኑሪ አላት። ይህንንም ያለው ሴሎም ወይ ደግሞ የይሁዳ ሶስተኛው ልጅ እንደ ወንድሞቹ ተቀስፎ እንዳይሞትብኝ ብሎ ፈርቶ ነው። አሁን ይሁዳ ትዕማር እንዴት ነው እያያት ያለው? እንደምን በአማርኛ ገፊ ገባችሁ አይደለ? የመጀመሪያ ልጁ ሞተ። ያው እግዚአብሔር ነው የሚያውቀው። ትዕማር እስካሁን ድረስ አልወለደችም ልጅ። መጨረሻው እድሏ ምንድን ነው የሆነው? መበለት መሆን። መበለት ማለት ባሏ የሞተባት ሴት። መበለት የራሷ ልብስ አላት። ሀዘንተኛ ነች። ማንም ሰው አይፈልጋትም። መበለት ሆና እንድትቀመጥ ወደ አባትሽ ቤት ሂጂ አላት። ትዕማር ወደ አባቷ ቤት ሄደች። ከብዙ ጊዜ በኋላ የሹዋ ልጅ የይሁዳ ሚስት ሞተች። ስሟን አይናገርም መጽሐፍ ቅዱስ። የሹዋ ልጅ ነው የሚላት የይሁዳ ሚስት። ይሁዳ ከሐዘኑ ከተጽናና በኋላ ከአዶላማዊው ከሂራ ጋር የበጎቹን ጠጉር የሚሸልቱ ሰዎች ወዳሉበት ተምናን ሄደ። ሰዎቹም ለትዕማር አማትሽ የበጎቹን ጠጉር ወደሚሸልቱ ሰዎች ዘንድ ወደ ተምናን እየሄደ ነው አሏት። ይህንን እንደሰማች የመበለትነት ልብሷን አውልቃ ማንነቷ እንዳይታወቅ ፊቷን በሻሽ ተከናንባ ወደ ተምናን በሚወስደው መንገድ ዳር ባለች ኤናይም በተባለች ከተማ መግቢያ ላይ ተቀመጠች። ይህንን ያደረገችው ሴሎም ለአካለ መጠን ቢደርስም እሷን እንዳያገባ አባቱ መፈለጉን ስላወቀች ነው። ሶስተኛው ልጅ በሕግ ምንድን ነው? ዋርሳ ይባላል። ማለትም የመጀመሪያው ልጅ ከሞተ ወንድሙ የእሱን ዘር ማስቀጠል ስላለበት ሁለተኛው ወንድሙ ማግባት አለበት ማለት ነው። ገባችሁ አይደለ? ከዛ ያም ከሞተ ደግሞ ያኛውም ይቀጥላል። ይሄ ሕግ ነው። ከዛ በኋላ ፊቷን በሻሽ፣ እሷ ያለችው የት ነው አሁን? ይሁዳ እንደሚመጣ ስላወቀች የመበለትነት ልብሷን አወለቀችና የጋለሞታ ልብስ ለብሳ የት ነው የተቀመጠችው ይላል? ኤናይም በተባለች ከተማ መግቢያ ላይ ተቀመጠች። በኤናይም በተባለች መግቢያ ላይ ተቀመጠች። በኤናይም መግቢያ በር ላይ ማን ያልፍ ነበረ? ይሁዳ ያልፍ ነበር። ይሁዳ ለሷ ምኗ ነው? የባሎቿ አባት። በአማርኛ ምንድን ነው? አማቷ እንጂ ባሏ ሊሆን አይችልም ማለት ነው። ፊቷን በሻሽ ተሸፍኖ ሲያያት ይሁዳ ዝሙት አዳሪ መሰለችው። ምራቱ መሆኗን ባለማወቁ እርሷ ወዳለችበት ወደ መንደሩ ዳር ጠጋ ብሎ እባክሽ አብሬሽ ልተኛ አላት። እርሷም አብሬ ብተኛ ምን ትሰጠኛለህ ብላ ጠየቀችው። ከመንጋዬ መካከል አንዱ ፍየል እልክልሻለሁ አላት። እርሷም መልሳ ጠቦቱን እስክትልክልኝ ድረስ ምን መያዣ ትሰጠኛለህ ብላ ጠየቀችው። ታዲያ ምን መያዣ ልስጥሽ አላት። እርሷም የማህተምህን ቀለበት ከነማሰሪያው እንዲሁም ይህንን በትርህን ስጠኝ አለችው። ማህተም ቀለበት ማለት በዛ ጊዜ ለነበሩ ሰዎች መለያቸው ነው። በትርም ትልቅ ሰው ነው፣ መለያው ነው። የጠየቀችውን ሁሉ ሰጣትና አብሯት ተኛ። እርሷም ጸነሰች። ከዚያም ወደ መኖሪያዋ ተመልሳ ሻሿን አውልቃ እንደ ወትሮዋ የመበለትነት ልብሷን ለበሰች። ይህንን ያደረገችው ማን ነች? ትዕማር ነች። ትዕማር ዘፍጥረት ምዕራፍ 38 ላይ፣ ከዘፍጥረት ምዕራፍ 37 እስከ መጨረሻው ክፍል ስለ ያዕቆብ ልጆች ነው። በተለይ focus አድርጎ የሚናገረው ስለ ዮሴፍ ነው። ዮሴፍን ታሪክ ነው የምናየው። ይሁዳ በመያዣ ስም የሰጣትን ዕቃዎች ለማስመለስ የፍየሉን ጠቦት በአዶሎማዊ ወዳጁ ላከ። መልእክተኛውም ግን ሴትየዋን ሊያገኛት አልቻለም። በኤናይም ከተማ መግቢያ በመንደሩ ዳር የነበረች ያቺ ዝሙት አዳሪ የት ደረሰች ሲል ጠየቃቸው። ሰዎቹም በዚያ አካባቢ ሐራይምን ዝሙት አዳሪ ምንም የለም አናውቅም አሉት። መልእክተኛውም ወደ ይሁዳ ተመልሶ ሴቲቱን ላገኛት አልቻልኩም፣ ነዋሪዎቹም በዚያ አካባቢ እንደዚች ያለች ዝሙት አዳሪ የለችም አሉኝ ብሎ ነገረው። ይሁዳም እንዲህ መያዣውን እንደ መያዣ ይቅር፣ አለበለዚያ መሳለቂያ እንሆናለን። ለነገሩማ ይህንን ፍየል ላኩ፣ አንተም ፈልገህ አላገኛትም አለ። ከ3 ወር ያህል በኋላ ምራትህ፣ ለይሁዳ ማለት ነው፣ ምራትህ ትዕማር ዘማዊ ሆናለች፣ ከዚህም የተነሳ አርግዛለች ተብሎ ለይሁዳ ተነገረው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ይሁዳም ይህንን ሲሰማ ያ ቃል ልጆቹ በሞት እንደተቀጡ ልጅም አልወለደችለት፣ ማለትም የልጅ ልጅም በሷ አላየም። ስለዚህ እንደ ማንኛውም ሰው ከባል ውጭ የወለደ ሰው የሚፈረድበት ፍርድ አለ። ከ3 ወር ያህል በኋላ እንደዚህ ካሉ በኋላ ይሁዳ ምን አለ? አውጧትና በእሳት ትቃጠል፣ ተቃጥላም ትሙት። እርሷም ተይዛ በምትወሰድበት ጊዜ ለአማቷ እኔ ያረገዝኩት የነዚህን ዕቃ ባለቤቶች የሆነውን ሰው ነው ስትል ላከችበት። ደግሞም የማህተቡን ቀለበት ከነማንጠልጠያው በትሩን የማን መሆኑን እስኪ ተመልከቱ አለች። ይሁዳም ዕቃዎቹን አውቆ እኔ ሴሎምን እንዲያገባት ባለማድረጌ እርሷ ከኔ ይልቅ ትክክል ናት አለ። ከዚያም በኋላ ከእርሷ ጋር አልተኛም ይላል። ማለትም ትክክል ናት ብሎ እንደወሰዳት እናያለን ማለት ነው። ኢየሱስ ጌታ ነው። የመውለጃዋ ጊዜ እንደደረሰ ጽንሷ መንታ መሆኑ ታወቀ። የምትወልድበትም ጊዜ አንደኛው እጁን አወጣ። አዋላጂቱም ይሄኛው የመጀመሪያው ልጅ ነው ስትል በእጁ ላይ ቀይ ክር አሰረችለት። መጀመሪያ የሚወጣው እጁን አይታ ማለት ነው። ነገር ግን እጁን መልሶ ሲያስገባ ወንድሙ ተወለደ። ወንድሙ ፈጥኖ ወጣ። አዋላጂቱም አንተ እንዴት ጥሰህ ወጣህ አለች። ከዚያም ስሙን ፋሬስ አለችው። ከዚያም በኋላ እጁ ላይ ቀይ ክር የታሰረለት ወንድሙ ተወለደ፣ ስሙም ዛራ ተባለ። ኢየሱስ ጌታ ነው። ዛሬ ከዚህ ክፍል እንድትማሩት እግዚአብሔር የሚፈልገው ምንድን ነው? እግዚአብሔር በሰው calculation፣ በእናንተ calculation አይሰራም። ሃሌሉያ። ትዕማር ማለት የይሁዳ ሕጋዊ ሚስቱ አይደለችም፣ ግን በኢየሱስ የዘር ሐረግ ላይ ማቴዎስ ላይ ኢየሱስ ጌታ ነው የምናገኛት ሴት ነች። ፋሬስ የሚል ቃል ታውቃላችኋ? ፋሬስ የሚባል choir፣ ፋሬስ የሚባል ጸጉር ቤት አላያችሁ? ሃሌሉያ። ፋሬስ የማን ልጅ እንደሆነ ግን ያውቃሉ? ፋሬስ የትዕማር ልጅ ነው። ትዕማር ደግሞ የወለደችው ከህጋዊ ባሏ ሳይሆን ሁለት ባሎቿን ካጣች በኋላ foul ሰርታ ነው። ግን እግዚአብሔር ምንድን ነው? መልካም ነው። የእግዚአብሔርን ፍቅር እንድትረዱ ፈልጋለሁ። ሃሌሉያ፣ አሜን፣ ሃሌሉያ። የእግዚአብሔርን ፍቅር unconditional የሆነው በሰዎች ሁኔታ በሰዎች calculation ላይ ያልተመሰረተውን የእግዚአብሔርን ፍቅር እንድትረዱ ፈልጋለሁ። ሃሌሉያ፣ ክብር ለጌታ ይሁን። እግዚአብሔር ይሁዳ ነው የተጠቀመው። ይሁዳ እንደ ቅሬታ ነው። ይሁዳ እንዲቀድም ነው የሚፈልገው። የእግዚአብሔር ምርጫ ይሁዳ ከትዕማር ፋሬስን፣ እስቲ የምታስታውሷቸው ሴቶችን አንዴ ልድገምላችሁ፣ እንትን በሏቸው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ። ይሁዳ ከትዕማር ፋሬስንና ዛራን ወለደ። ፋሬስ ኤስሮምን ወለደ። ኤስሮም ራምን ወለደ። ራምም አሚናዳብን ወለደ። አሚናዳብ ነኦስን ወለደ። ነኦስም ሰልሞንን ወለደ። ሰልሞን ቦኤዝን ከረአብ ወለደ። ቦኤዝ ከሩት ደግሞ ኢዮቤድን ወለደ። ኢዮቤድ እሰይን ወለደ። እሰይ ንጉስ ዳዊትን ወለደ። ኢየሱስ ጌታ። ንጉስ ዳዊት ደግሞ ከኦሪዮን ሚስት ከነበረችው ቤርሳቤ ማንን ወለደ? እግዚአብሔር በሰው calculation አይሰራም። ሃሌሉያ። እግዚአብሔር እንደናንተ አይደለም፣ እንደኔ አይደለም፣ እንደ ሰው አያይም፣ እንደ ሰው አይፈርድም። ሃሌሉያ። ክብር ለጌታ ይሁን። የእግዚአብሔርን ቃል enjoy አደርገዋለሁ። ለምን? ይሄ life ኤ ስለሆነ ነው። ሃሌሉያ። ኢየሱስ ጌታ ነው። እናንተ ያላችሁን background አጥንታችሁ እንዲህ ልሆን አልችልም አትበሉ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለ ኢየሱስ ክርስቶስ የትውልድ ታሪክ ሳካፍላችሁ በጣም ያስደነቀኝ ይሄ ስለሆነ ጌታም ደግሞ ምን ሊያስተምራችሁ ይፈልጋል? Limitation በህይወታችሁ ላይ እንዲኖር አይፈልግም። Background ኣችሁ limit ሊያረጋችሁ አይገባም። በተለይ ደግሞ ይሄ ቃል ለሴቶች በጣም አሪፍ ነው ብዬ አስቤያለሁ። ለምን? ሴቶች በመጽሐፍ ቅዱስ ላይ እንደ ሰው እንኳን አይቆጠሩም አደለ? እንደ ሰው አይቆጠሩም። እንደ ሰው ማለት ሲቆጠር ለምሳሌ 5000 ሰው ሲቆጠር ሴቶችና ህጻናት ሳይቆጠሩ ነው የሚባለው። የዘር ሐረግም ሲቆጠር ሴቶች አይገቡም አደለ? ክብር ለጌታ ይሁን። እዚህ ላይ ግን ማቴዎስ ግን ከወንዶቹን ራሱ አንዳንድ ያልተጠቀሱ በጣም ወንዶች አሉ። ገባችሁ? ሴቶቹ ናቸው የተጠቀሱት። ሴቶች፣ አምስቱ ሴቶች። ኢየሱስ ጌታ ነው። ስለዚህ ማቴዎስ ላይ ያሉትን አምስቱን ሴቶች እባካችሁ ሴቶች፣ ወንዶችም ይሄ ቃል ሃሌሉያ፣ ክብር ለጌታ ይሁን። Foul ሰርታ ነው። ግን እግዚአብሔር ምንድን ነው? መልካም ነው። የእግዚአብሔርን ፍቅር እንድትረዱ ፈልጋለሁ። ሃሌሉያ፣ አሜን፣ ሃሌሉያ። የእግዚአብሔርን ፍቅር unconditional የሆነው በሰዎች ሁኔታ በሰዎች calculation ላይ ያልተመሰረተውን የእግዚአብሔርን ፍቅር እንድትረዱ ፈልጋለሁ። ሃሌሉያ፣ ክብር ለጌታ ይሁን። እግዚአብሔር ይሁዳ ነው የተጠቀመው። ይሁዳ እንደ ቅሬታ ነው። ይሁዳ እንዲቀድም ነው የሚፈልገው። የእግዚአብሔር ምርጫ ይሁዳ ከትዕማር ፋሬስን፣ እስቲ የምታስታውሷቸው ሴቶችን አንዴ ልድገምላችሁ፣ እንትን በሏቸው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ። ይሁዳ ከትዕማር ፋሬስንና ዛራን ወለደ። ፋሬስ ኤስሮምን ወለደ። ኤስሮም ራምን ወለደ። ራምም አሚናዳብን ወለደ። አሚናዳብ ነኦስን ወለደ። ነኦስም ሰልሞንን ወለደ። ሰልሞን ቦኤዝን ከረአብ ወለደ። ቦኤዝ ከሩት ደግሞ ኢዮቤድን ወለደ። ኢዮቤድ እሰይን ወለደ። እሰይ ንጉስ ዳዊትን ወለደ። ኢየሱስ ጌታ። ንጉስ ዳዊት ደግሞ ከኦሪዮን ሚስት ከነበረችው ቤርሳቤ ማንን ወለደ? እግዚአብሔር በሰው calculation አይሰራም። ሃሌሉያ። እግዚአብሔር እንደናንተ አይደለም፣ እንደኔ አይደለም፣ እንደ ሰው አያይም፣ እንደ ሰው አይፈርድም። ሃሌሉያ። ክብር ለጌታ ይሁን። የእግዚአብሔርን ቃል enjoy አደርገዋለሁ። ለምን? ይሄ life ኤ ስለሆነ ነው። ሃሌሉያ። ኢየሱስ ጌታ ነው። እናንተ ያላችሁን background አጥንታችሁ እንዲህ ልሆን አልችልም አትበሉ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለ ኢየሱስ ክርስቶስ የትውልድ ታሪክ ሳካፍላችሁ በጣም ያስደነቀኝ ይሄ ስለሆነ ጌታም ደግሞ ምን ሊያስተምራችሁ ይፈልጋል? Limitation በህይወታችሁ ላይ እንዲኖር አይፈልግም። Background ኣችሁ limit ሊያረጋችሁ አይገባም።
በተለይ ደግሞ ይሄ ቃል ለሴቶች በጣም አሪፍ ነው ብዬ አስቤያለሁ። ለምን? ሴቶች በመጽሐፍ ቅዱስ ላይ እንደ ሰው እንኳን አይቆጠሩም አይደለ? እንደ ሰው አይቆጠሩም። እንደ ሰው ማለት ሲቆጠር ለምሳሌ 5000 ሰው ሲቆጠር ሴቶችና ሕፃናት ሳይቆጠሩ ነው የሚባለው። የዘር ሐረግም ሲቆጠር ሴቶች አይገቡም አይደለ? ክብር ለጌታ። ይሄን እድል ኤዲ የቤተ ክርስቲያን አገልግሎት ስለሰጣችሁኝ አመሰግናለሁ። ይሄ ቃል በጣም touch ስለሚያደርገኝ ነው። ገናን celebrate ስታደርጉ የእግዚአብሔርን ምርጫ፣ የእግዚአብሔርን ደግሞ የጸጋ ምርጫ፣ የጽድቅ ቤተሰብ፣ የዘር ሐረግ ምናምን ሳይሆን the best የሆነው ምርጫ ነው የመረጠው እግዚአብሔር። እናንተ church ሁሌ ስለምትመጡ ምናምን አይደለም የሚወዳችሁ፣ ሁሌም ይወዳችኋል። የእግዚአብሔር ፍቅር የሚቀየር አይደለም። እናንተ ያስደስተዋል ብላችሁ ያሰባችሁትን ነገር ስላደረጋችሁ እግዚአብሔር በእናንተ አይደሰትም። እግዚአብሔር በጸጋ ነው ያዳነን። የኃጢአት ደሞዝ ምንድን ነው ይላል መጽሐፍ ቅዱስ? ሞት ነው። የእግዚአብሔር የጸጋ ስጦታ ግን፣ የእግዚአብሔር የምን ስጦታ? ኢየሱስ ክርስቶስ የእግዚአብሔር የጸጋ ስጦታ ነው። ሃሌሉያ። እዚህ ላይ እንደውም ይሄ ቃል አለ። የእግዚአብሔር የጸጋ ስጦታ ግን፣ ሃሌሉያ፣ በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። ሃሌሉያ። ለምትመለከቱ ኢየሱስ ክርስቶስ እውነተኛ ደስታ፣ እውነተኛ ሰላም፣ ሃሌሉያ፣ እውነተኛ እረፍት፣ የዘላለም ፍስሐ፣ ከመድን ዋስትና ይልቅ ኢየሱስ ዋስትና ስለሆነ፣ እረፍት ስለሆነ ወደዚህ የእረፍት ጌታ እንድትመጡ ጋብዛችኋለሁ። እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔም ምን አረጋችኋለሁ? አሳርፋችኋለሁ። ኢየሱስ የእናንተን ሸክም ሊሸከም ይፈልጋል። ሸክማችሁን ብቻችሁን አትሸከሙ። ሃሌሉያ። ኢየሱስ ያሳርፋል። ዮሐንስ ምን አለ? ያየነውን የሰማነውን በእጆቻችን የዳሰስነውን እንመሰክርላችኋለን። ሕይወት ተገለጠ አይተንማል። ሃሌሉያ። ሰላምን እየኖርነው ነው። ደስታንም እያጣጣምነው ነው። ተስፋችን በጌታ ሙሉ ነው። ሃሌሉያ። የተሰበረ ልብን ሲጠግን አይተናል። የወደቀውን ሲያነሳ አይተናል። ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር መልካም አምላክ ነው። አባት ሆይ፣ ስለ ቃልህ እናመሰግናለን። ቃልህን ስለሰጠህን እናመሰግናለን። ለጌታ ስለ ቃሉ አመስግኑት እስቲ። ክብር ለጌታ ይሁን።
ሃሌሉያ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነት ስሙም፣ ድምጻቸው አይሰማም። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። እስኪ ለዚህ ጌታ አጨብጭቡለት። ኢየሱስ ጌታ ነው።